ሰላም የከፍቲዩብ ቤተሰቦች እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይሁን። ሰላም ነው፣ ሁሉ peace ነው፣ እግዚአብሔር ይመስገን። ከላይ በርዕሱ ላይ እንዳያችሁት ስለ አክሲዮን ነው የምነግራችሁ። በጣም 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 ብዙ ሰው ስለ አክሲዮን ማህበር እንዲሁም ደግሞ ስለ አክሲዮን ገዝቶ ትርፍና ኪሳራውን እባክህ አስረዳን ብላችሁኛል። በዚህ ጉዳይ ላይ ብዙ አመት ማለቴ ብዙ ጊዜ ስዘጋጅበት ነበረ። በተለይ የኢትዮጵያ የንግድ ሕግ አለ። እሱ ንግድ ሕግ ላይ ነው ይሄ የአክሲዮን ጉዳይ የተቀመጠው እና እሱን ለማንበብ ብዙ ጊዜ ፈጅቶብኛል። ማለቴ በደንብ መረዳት ያስፈልጋል። ከሕግ ጋር የተያያዘ ነው። ከአቋቋም ጋር በተያያዘ ብዙ ነገሮች ስላሉ እሱን ተረዳውና ከዛ በኋላ ደግሞ የእናንተ ፍላጎት ምንድን ነው የሚለውን እሱንም ጥያቄያችሁን analyzed አድርጌ ነው እንግዲህ ዛሬ ቪዲዮ ያዘጋጀውላችሁ። ስለዚህ በዚህ ቪዲዮ የምትመለከቱት ነገር ምንድን ነው? መጀመሪያ አክሲዮን ምንድን ነው? አክሲዮን ሲባል ሰው አክሲዮን ግዙ፣ አክሲዮን ሽጡ ምናምን ሲባል ምንድን ነው አክሲዮን የሚለውን ነገር ማብራሪያ ያደርግላችኋለሁ። ሁለተኛ ደግሞ አንድ ሰው አክሲዮን ገዛ ማለት በቃ ሀብታም ነው ወይ የሚለውን ነገር እሱንም እነግራችኋለሁ። ሁለተኛ ደግሞ ማለቴ ሶስተኛ ደግሞ አክሲዮን ከተገዛ በኋላ ትርፉን እንዴት ነው የምናገኘው የሚለውን እሱን እነግራችኋለሁ። በመጨረሻ ደግሞ ኪሳራስ ሊያጋጥመን ይችላል የሚለውንም እንደዚሁ ነግራችሁና በአሁኑ ሰዓት ደግሞ አክሲዮን እየሸጡ ያሉ ድርጅቶች አሉ፣ ባንኮች አሉ፣ ሌሎች ሌሎች አሉ። ስለዚህ አክሲዮን ገዝታችሁ ብትሸጡ ወይም ብትገዙና ብትኖሩበት ወይም የአክሲዮን ባለቤት ብትሆኑ መቼ ነው ትርፍ የምታገኙት? ምን ያህል ነው ትርፋችሁ? እነዚህን ነገሮችን አብራራላችኋለሁ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ ተመልክታችሁ ያልገባችሁ ካለ comment ላይ እንደተለመደው ጥያቄያችሁን ማስቀመጥ ትችላላችሁ። ርዕሱን ብቻ አይታችሁ እንዳትጠይቁኝ አደራ። ብዙ ጊዜ አደራ አደራ እላለሁኝ፣ ግን አሰሙኝም። ርዕስ ብቻ እያያችሁ የምትጠይቁኝ ሰዎች አላችሁ። መጀመሪያ ቪዲዮን መጀመሪያ ገለጻዬን ስሙና ከዛ በኋላ ያልገባችሁ ከሆነ ደግሞ በውስጥ መስመር ልታናግሩኝ ትችላላችሁ። በደንብ ላማክራችሁ እችላለሁኝ። ከፍ ቲዩብ በፌስቡክ አለ። ከፍ ቲዩብ ብላችሁ search ብታደርጉት አንድ ብቻ ነው ያለው፣ እሱን ታገኛላችሁ። በዛ በሜሴንጀር ልንገናኝ እንችላለን። ስለዚህ ውድ የተከበራችሁ የከፍ ቲዩብ ተመልካቾች ዛሬ ስለ አክሲዮን እነግራችኋለሁ። ከዛ በፊት እንደተለመደው ቪዲዮን like፣ comment፣ share አድርጉት። አዲስ የገባችሁ ሰዎች ካላችሁ ደግሞ life ኣችሁን የምታስተካክሉበት ስለሆነ ከፍ ቲዩብን subscribe አድርጋችሁ የደውል ምልክቱን ተጫኑ። ቪዲዮ ቶሎ ቶሎ የሚለቀቀው የማይደርሳችሁ ከሆነ ደግሞ አንዳንዶቻችሁ የደውል ምልክቱን ስላልተጫናችሁ ነው። የደውል ምልክቱን ተጫኑ። አሁን ጊዜ እንዳላባክን በቀጥታ ወደ አክሲዮን ልሂድ። ምን መሰላችሁ? በኢትዮጵያ የንግድ ሕግ አለ። በዚህ የንግድ ሕግ የተለያዩ ማህበራትን በንግድ ማህበር ተቋቁመው የሚሰሩትን ሕጋዊ ሰውነት ሰጥቷቸው በህጋዊ መንገድ የሚሰሩ ማህበራትን እንዴት አድርጎ መጠበቅ እንደሚቻል የንግድ ሕጉ አስቀምጧል። ወደ አምስት የሚጠጉ የንግድ ማህበራት አሉ። ወደ አምስት የሚጠጉ የንግድ ማህበራት አሉ። የንግድ ማህበር ማለት ምን መሰላችሁ? ባጭሩ ሁላችንም የምናውቀው ዝም ብለን የምናቋቁመው ማህበር ይኖረናል። ያንን ማህበር ነግደው ትርፍ የሚያመጣ ወይም ለኢኮኖሚ እንቅስቃሴ መሰረት አድርገው ወይም ዓላማ አድርገው የሚመሰረቱ ከሆነ ይሄ የኢኮኖሚን መሰረት አድርገው ወይም ትርፍን ለማምጣት ነግዶ ለማትረፍ ሌላ ሌላ ነገር አድርገው ትርፍ ለማምጣት ብቻ አልመው የሚያቋቁሙት ማህበር ከሆነ በመንግስት ዘንድ ህጋዊ ሰውነት ማግኘት ይገባዋል። አለበለዚያ መከሰስም መክሰስም አይችልም ይሄ የንግድ ማህበር። ስለዚህ በኢትዮጵያ ህግ ውስጥ ወደ አምስት የሚጠጉ የንግድ ማህበራት አሉ። ከነዚህ የንግድ ማህበራት ውስጥ አንደኛው አክሲዮን ማህበር የሚባለው ነው። ስለዚህ የዛሬው ትኩረቴ አክሲዮን ማህበር ላይ ብቻ ይሆንና በሚቀጥለው ግን የንግድ ማህበር አቋቁማችሁ መስራት ብትፈልጉ አሁን አንቺ፣ አንተ፣ እናንተ ሁናችሁ ማቋቋም ብትፈልጉ ትንሽ የአምስት ስድስት ሆናችሁ የራሳችሁ ገንዘባችሁን ሙያችሁን አዋታችሁ ንግድ ማህበር ማቋቋም ብትፈልጉ ደግሞ እንዴት ማቋቋም እንደምትችሉ ነግራችኋለሁ። ዛሬ ግን አክሲዮን ማህበር ላይ ትኩረት ላድርግ። እሺ፣ አክሲዮን ማህበር እንግዲህ እንደነገርኳችሁ ከአምስቱ የንግድ ማህበራት ውስጥ አንደኛው ነው። ይሄም አክሲዮን ማህበር ከሌሎች የንግድ ማህበራት የሚለይበት ሁለት መሰረታዊ ምክንያቶች አሉት፣ ወይም ሁለት ባህሪያት አሉት። አንደኛው ለስራ የሚያንቀሳቅስበት ገንዘብ በመዋጮ ይሰበሰባል። በመዋጮ አንተ፣ አንቺ፣ እኔ፣ እናንተ አንድ ላይ ሆነን ገንዘባችንን አዋተን ወይም እውቀታችንን አዋተን ወይም ደግሞ ካፒታል ይባላል በኢኮኖሚክስ ቋንቋ። ካፒታል ማለት ወይ ቤት ወይ መኪና ወይ ማሽነሪ ወይ ሌላ ነገር ብቻ ካፒታል የሆነ ነገር እነዚህን አዋተን የምንመሰርተው ማህበር ነው። ልክ እንደዚህ ሆኖ ከሌላው በምን ይለያል? ቀድሞ ገንዘቡ የተሰበሰበ መሆን አለበት። ገብቷቸዋል? ቀድሞ የተሰበሰበ ነው ወይም ሀብቱ ቀድሞ የተሰበሰበ ነው። ገና ለወደፊቱ እንሰበስበዋለን ተብሎ የሚቋቋም ማህበር አይደለም። ተሰብስቦ ገንዘቡ ከዛ በኋላ ህጋዊ እውቅና ተሰጥቷቸው ከዛ ወደ ስራ ይገባሉ ማለት ነው። ህጋዊ እውቅና የሚሰጣቸው ንግድ ሚኒስቴር ነው። እንዴት በሉኝ። ለምሳሌ እኔ እነሳና ከጓደኞቼ ጋር አክሲዮን ማህበር ማቋቋም እንፈልጋለን። ለምሳሌ ምን አይነት አክሲዮን ልበላችሁ? የሕክምና አክሲዮን ማህበር ማቋቋም እንፈልጋለን፣ አንድ ሆስፒታል መስራት እንፈልጋለን እንልና ቢያንስ አምስት ሰዎች አንድ ላይ የሆኑና እንበልና 10 10 ሚሊዮን ብር አዋጣን። አምስት ሰዎች 10 10 ሚሊዮን ብር አዋተን 50 ሚሊዮን ብር ይሆንልናል ማለት ነው። 50 ሚሊዮን ብር ሆኖልን ይሄንን የመመስረቻ ጽሁፍ ያዘጋጃሉ። እኛ አምስቱ ሰዎች የመመስረቻ ጽሁፍ እናዘጋጅና ለንግድ ሚኒስቴር እንሰጣለን። ንግድ ሚኒስቴር ደግሞ ህጋዊ እውቅና ይሰጠናል ማለት ነው። ይህንን ህጋዊ እውቅና እንይዝና ልክ 50 ሚሊዮን ብር የማይበቃን ከሆነ፣ ምናልባትም 500 ሚሊዮን ብር የሚያስፈልገን ከሆነ፣ እቺን 500 ሚሊዮን እስኪሞላ ድረስ ድርሻ እንሸጣለን። ድርሻ ወይም አክሲዮን እንሸጣለን። አክሲዮን ማለት ድርሻ ማለት ነው። እሺ፣ ግልጽ እንዲሆንላችሁ ድርሻ ማለት ነው። ስለዚህ ምንጊዜ ማህበራት መነሻ የአክሲዮን መጠን ይኖራቸዋል። ለምሳሌ በቅርቡ የሰማችኋቸው የአክሲዮን ግዙ፣ አክሲዮን ግዙና ትርፋማ ሁኑ ምናምን የሚሉ አሉ። ለምሳሌ ኢትዮ ስኳር አለ፣ አማራ ባንክ አክሲዮን ማህበር አለ፣ ዘምዘም ባንክ አክሲዮን ማህበር አለ፣ ገዳ ባንክ አክሲዮን ማህበር አለ፣ ቤቶች ባንክ አክሲዮን ማህበር አለ። እኔም ማውቃቸው ከነዚህ ስትሄዱ ምን ይላሉ? አሁን ለምሳሌ ኢትዮ ስኳር 30 ሺህ ብር ነው ዝቅተኛው። አንድ ሰው ከኢትዮ ስኳር አክሲዮን ልግዛ ቢል 30 አክሲዮኖችን ይገዛል ማለት ነው። አንዱ የአክሲዮን መጠን 1,000 ብር ነው። አንዷ አክሲዮን 1,000 ብር ናት። አንድ ሰው ደግሞ እንዲገዛ የሚገደደው 30 አክሲዮን ነው ማለት ነው። ስለዚህ 30 አክሲዮን ማለት በ1,000 ብር አብዙት ስንት ይሆናል? 30 ሺህ ብር ይመጣል ማለት ነው። ስለዚህ አንድ ሰው ኢትዮ ስኳር ውስጥ አክሲዮን መግዛት ከፈለገ ምሳሌ 30 ሺህ ብር ከፍሎ የ30 አክሲዮን ድርሻ አለው ማለት ነው። ገባችሁ? አክሲዮን ድርሻ። ስለዚህ እናንተ በድርሻችሁ ልክ የዛ የማህበሩ ባለቤት ናችሁ ማለት ነው። መወሰን ትችላላችሁ። እንዴት በሉ። አክሲዮን ማህበሮች ሲቋቋሙ ጠቅላላ ጉባኤ አላቸው። ጠቅላላ ጉባኤዎች ደግሞ ምን ይመርጣሉ መሰላችሁ? ስራ አስፈጻሚ ይመርጣሉ። ስራ አስፈጻሚ ማለት ድርጅቱን የሚመራው ማለት ነው። ስለዚህ እናንተ እከሌ ይሁን አይሁን የምትሉት በገዛችሁት የአክሲዮን ልክ ነው ማለት ነው። እሺ፣ በገዛችሁት የአክሲዮን ልክ ነው። ስለዚህ 10,000 ብር አውጥታችሁ 10 አክሲዮን ገዝታችሁ ከሆነ የ10 አክሲዮን ዋጋ ያለው ድምፅ መስጠት ትችላላችሁ። ከዛ በኋላ በድምፃቸው መሰረት የሚፈለገው ሰው በአብላጫ ድምፅ ይቀመጣል። ያ በአብላጫ ድምፅ የተሰጠው ሰው ድርጅቱን ይመራል ማለት ነው። በዚህ መሰረት እንግዲህ አክሲዮን ይመሰረታል። ለእናንተ በጣም ቀለል አድርጌው ነው እንጂ በጣም ውስብስብ ነው ውስጡ። በጣም የመመስረቻ ደንብ ምናምን ውል ምናምን ብዙ ነገሮች አሉት። ብቻ ግን እነዚህ መስራቾች አሉት። ከዛ በኋላ አክሲዮን ገዝታችሁ መንቀሳቀስ ትችላላችሁ ማለት ነው። እንበልና አማራ ባንክ አክሲዮን ማህበር ላይ ወይም ገዳ ባንክ ላይ ወይም ዘምዘም ባንክ ላይ አክሲዮን መግዛት ብትፈልጉ ዝቅተኛ አክሲዮን መነሻው 10,000 ብር ነው። ይህ ማለት አንዱ አክሲዮን በ1,000 ብር ነው ካልኳችሁ 10 አክሲዮን አላችሁ ማለት ነው። 10 አክሲዮን ካላችሁ ይህ ድርጅት ይቋቋማል እንበልና ባንኩ ይመሰረታል። ከተመሰረተ በኋላ እንደ ማንኛውም እንደ ንግድ ባንክ፣ እንደ ህብረት ባንክ፣ እንደ ቡና ባንክ፣ እንደ ሌሎቹ ባንክ ቅርንጫፍ መስርቶ ብር አበድሮ በሚያገኛቸው ትርፎች በአመቱ ትርፍ ይካፈላል። እንዴት ይካፈላል መሰላችሁ? ማንኛውም ባለ አክሲዮኖች ስብሰባ ያደርጋሉ። ስብሰባ ያደርጉና ይወስናሉ። ውሳኔ ሲወስኑ ለምሳሌ አንደኛ ትርፉን እንካፈለውና እንውሰደው ሊሉ ይችላሉ። ሁለተኛው ደግሞ ከትርፋችን ይሄን ያህል percent ድርጅቱን ይበልጥ እናስፋፋበት ብለው ሊወስኑ ይችላሉ። ሶስተኛው ነገር ደግሞ አይ በቃ እኛ ትርፉን ብቻ እየተካፈልን ባለው ካፒታል ድርጅቱ ይሄድ ብለው ሊወስኑ ይችላሉ። ስለዚህ ምን ይሆናል? ባንኮች ሁልጊዜ ሰምታችሁ ከሆነ በአንድ አክሲዮን 500 650 ብር አተረፍን ይላሉ። በአንድ አክሲዮን 500 ብር አተረፉ ማለት አንቺ የገዛሽው አክሲዮን መጠን አንድ ለምሳሌ 10 ነው እንበል። 10 አክሲዮን ካለሽ በ500 አብዢው ስንት ይሆናል ማለት ነው? 5,000 ይኖርሻል ማለት ነው። 10 ሲባዛ በ500 5,000 ያለሽ ማለት ነው። 20 ካለሽ 10 ሲባዛ ማለቴ አዎ 500 ሲባዛ በ20 ስንት ይሆናል? 10,000 ይመጣል ማለት ነው። ስለዚህ ወይ በየወሩ ወይ ደግሞ ተጠራቅሞ ይሄ 10,000 10,000 10,000 ተጠራቅሞ በአመቱ ወይ ደግሞ በየወሩ 10,000 10,000 በአካውንትሽ ትርፍ ሆኖ ይመጣል ማለት ነው። ስለዚህ አክሲዮን ስትገዙ ዛሬ ላይ ትርፉ ያን ያህል ላይሆን ይችላል፣ ግን ነገ ከነገ ወዲያ መጦሪያ ይሆናል፣ መጦሪያ ይሆናል። ብዙ ሰዎች በዚህ ትርፋማ ሆነዋል። በጣም ብዙ ሰዎች። እና አክሲዮን መግዛት በጣም አዋጭ ነው። እርግጠኛ ሆኜ የምነግራችሁ ግን የምትገዙት ድርጅት ወይም ባለድርሻ የምትሆኑበት ድርጅት ትርፋማነቱን በደንብ እርግጠኛ መሆን ይጠበቃል። ለምሳሌ ባንኮች ኢትዮጵያ ውስጥ ብዙ አሉ። 19 ባንኮች አሁን በስራ ላይ አሉ። ተጨማሪ 7 ባንኮች ደግሞ የአክሲዮን ድርሻ እየሸጡ ነው ወደ ገበያው ሊቀላቀሉ። ስለዚህ እነዚህ ተወዳዳሪ ሆነው ከ19ኙ ጋር ተወዳድረው ጥሩ ተፎካክረው ሀብት አመንጭተው በአመቱ መጨረሻ ላይ ለባለ አክሲዮኖቻቸው ማከፋፈል አለባቸው። የትርፍ መጠናቸው በአክሲዮን ድርሻ ሲሆን ምን ያህል እንደሚገኝ የዛኔ ይታወቃል ማለት ነው። እና ዛሬ፣ ነገ፣ ከነገ ወዲያ ወይም የሚቀጥለው ዓመትና የሚቀጥሉት 2-3 ዓመት ላይ ትርፉ ያን ያህል ላይሆን ይችላል። ከዛሬ 5-6 ዓመት በኋላ ግን ትርፍ ቁጭ ብላችሁ የምትዝቁበት ዘርፍ ሊሆን ይችላል እና አክሲዮን መግዛት በጣም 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 ቆንጆና አዋጭ ነው ብዬ አስባለሁ። እሺ፣ እኔ ራሱ ብር ቢኖረኝ እገዛ ነበረ፣ በደንብ እገዛ ነበረ። በተለይ ባንኮች ላይ አዋጭ ነው። ምክንያቱም የኢትዮጵያ ኢኮኖሚ እያደገ ያለ ኢኮኖሚ ነው። የሚያድግ ኢኮኖሚ ደግሞ ብዙ ገንዘብ ዝውውር ያደርጋል። በኢኮኖሚ ውስጥ በጣም በርካታ የገንዘብ flow ይኖራል። ይህንን flow ደግሞ የሚቆጣጠሩት ባንኮች ናቸው። በዓለም ላይ ያሉት ባንኮች ለምሳሌ ኬንያ ያላት የባንክ ቁጥርና ኢትዮጵያ ያላት የባንክ ቁጥር ስናነጻጽር ኢትዮጵያ ውስጥ ገና የባንክ ኢንዱስትሪ አልተነካም ማለት ይቻላል። ከዚህ አንጻር የሀገራችን ተስፋ የኢኮኖሚውን ተስፋ መሰረት አድርጎ ሲታሰብ የባንክ አክሲዮን መግዛቱ በኔ ትንሿ እውቀት በጣም አዋጭ ነው። እስካሁን ባነበብኳቸው፣ ይህንንም ፕሮግራም ለማዘጋጀት ስዘጋጅ ባነበብኳቸው እንትን የባንክ ኢንዱስትሪ ውስጥ መቀላቀል ያን ያክል ስጋት የለውም። ነገር ግን ደግሞ manufacturing ውስጥ ስትገቡ ደግሞ manufacturing ኦች ውስጥ እነሱም የራሳቸው ትርፍ ይኖራቸዋል፣ የኪሳራ risk ም ይኖራቸዋል። ስለዚህ የትኛው አዋጭ ነው አያዋጣም የሚለውን ነገር መረዳት የምትችሉት ብቸኛ አማራጫችሁ ለምሳሌ እንበልና ኢትዮ ስኳር አክሲዮን ማህበር ላይ ሂዳችሁ አክሲዮን መግዛት ብትፈልጉ ዝም ብላችሁ በማስታወቂያ ተነስታችሁ ሂዳችሁ ከምትገዙ የትርፉ የወደፊቱ ተስፋው እንዴት ነው ብላችሁ እዛ የአክሲዮን መስራቾች ጋር ሂዳችሁ ማብራሪያ መጠየቅ ትችላላችሁ። ምክንያቱም እነሱ ከማንም በላይ የትርፍ መጠኑን ሊረዱ ይችላሉ። በቃ እንደዚህ ይደረጋል፣ እንደዚህ እንደዚህ፣ ስለዚህ በዚህ መጠን ይሄን ያህል፣ ከዛ በኋላ ከዚህ ዓመት በኋላ እንደዚህ ይሆናል እየተባለ አክሲዮን ያለ ብገዙ እንደዚህ ትርፍ ልታገኙ ትችላላችሁ ብለው more ያብራሩላችኋል። በእኔ በኩል ግን በባንኩ ዘርፍ ላይ ያሉት በጣም አዋጭ ሊሆኑ ይችላሉ የሚል ተስፋ አለኝ። እኔም ቢኖረኝ የምገዛው ከዛ አካባቢ ስለሆነ ማለት ነው። ኪሳራን በተመለከተ ደግሞ እናንሳ። እንበልና እናንተ 30 አክሲዮን አላችሁ እንበልና አማራ ባንክ ላይ ወይም ሌሎች ባንኮች ላይ አክሲዮን ድርሻ አላችሁ እንበል። የዚህ አክሲዮን ድርሻ 30%፣ ኧረ 30% አልኩኝ፣ 30 አክሲዮኖች አሏችሁ እንበል። በ30 አክሲዮን መሰረት እናንተ የአማራ ባንክ ባለቤት ናችሁ። በቃ ይመለከታችኋል። አሁን አንድ ሱቅ ብትከፍቱ የሱቁ ባለቤት ማን ነው? እኔ ነኝ ነው የምትሉታ። ልክ እንደዛ ነው። የባንኩ ባለቤት ማን ነው? እኔ ነኝ ትላላችሁ። ምክንያቱም እዛ ባንክ ውስጥ 30 አክሲዮኖች አሏችሁ። የ30 ሺህ ብር ስለገዛችሁ 30 አክሲዮኖች አሏችሁ። በዚህ 30 አክሲዮኖች ልክ መወሰን ስለምትችሉ የባንኩ ባለቤት ናችሁ ማለት ነው። የባለቤትነት መንፈስ ሊያድርባችሁ ይገባል ማለት ነው። ልክ እንደዛ ሆኖ ይህ ባንክ እንበልና በሐራጅ የሆነ እንትን አበድሮ ከዛ አልመለስለት ሲል ንብረት በሐራጅ የመሸጥ መብት አለው። ምክንያቱም ህጋዊ እውቅና ተሰጥቶታል። ህጋዊ እውቅና ተሰጥቶታል። ወይም ደግሞ ይሄ እንትኑ ባንኩ ትርፋማ አልሆን ካለ መጨረሻ ላይ እዳ ውስጥ ሊገባ ይችላል። እዳ ውስጥ የሚገባ ከሆነ እዳው ወደ አክሲዮን ማህበርተኞች ተሸጋግሮ አይመጣም። ተሸጋግሮ አይመጣም እንበልና የአማራ ባንክ አክሲዮን ማህበሩ ገብቷቸዋል። ማህበሩ እዳ ቢኖርበት እዳውን የሚከፍለው ማህበሩ ነው እንጂ ማህበር ውስጥ አክሲዮን የገዛው ግለሰብ እዳውን የመክፈል ግዴታ የለበትም፣ አይከፍልምም። ስለዚህ ከመነሻው ሲቋቋም ተቀማጭ ወይም ደግሞ የተከፈለ ካፒታል ወይም የተከፈለ ገንዘብን ይዞ የሚቋቋመው እንደዚህ አይነት ችግሮች ሲያጋጥሙ ቶሎ ለመፍታት ታስቦ ነው ማለት ነው። ስለዚህ በዚህ መሰረት ኪሳራ ካጋጠመው በቃ ከሰረ፣ እናንተም ያው ድርሻ ስላላችሁ ድርጅታችሁ ከሰረ ማለት ነው። ትርፍ ሲያገኝ ደግሞ ድርጅታችሁ ትርፍ አገኘ ማለት ነው። በትርፉ ልክ ገቢ ታገኛላችሁ። ከከሰረ ደግሞ ገቢ አታገኙ። ገቢ ያለማግኘታችሁ ለእናንተ ኪሳራ ነው። ገቢ ያለማግኘታችሁ። ገቢ ካገኛችሁ ግን ትርፍ አላችሁ ማለት ነው። ለምሳሌ እንበል መኪና ገዛችሁ፣ ታክሲ ገዛችሁ። ታክሲ መኪና ከገዛችሁ በኋላ መኪናዋ ስትሰራ ገቢ ታገኛላችሁ አይደለ? መኪናዋ ተበላሽታ ስትቆም ገቢ አታገኙም። ግን መኪና የገዛችሁበት ገንዘቡ መኪናው ላይ ቆሟል ማለት ነው። ልክ እንደዛ ነው። አክሲዮን ገዛችሁ፣ ድርጅቱ ሲያተርፍ በየጊዜው ገቢ ታገኛላችሁ። ገባችሁ? ድርጅቱ ከከሰረ ግን በቃ ገቢ የሚባል ነገር አታገኙ፣ ብራችሁ በቃ እንደዛ ይሆናል። ግን እንበልና ጥሩ ባንክ ሆኖ በጣም ታዋቂ ሆኖ በጣም አትራፊ ሆኖ አክሲዮኑ መሸጥ ፈለጋችሁ፣ ትችላላችሁ። መሸጥ ብትፈልጉ አንዱን አክሲዮን በስንት ነው የገዛችሁት? በ1,000 ብር ነዋ። እናንተ በ50,000 ብርም ልትሸጡት ትችላላችሁ። በጣም አዋጭ ነዋ። ባንኩ በጣም አዋጭ ስለሆነ እዛ ባንክ ውስጥ ባለ አክሲዮን መሆን ስለሚፈልጉ፣ ባለ ድርሻ መሆን ስለሚፈልጉ ሰዎች ለነዛ ሰዎች የአንዱን አክሲዮን ዋጋ በዚህን ያህል ዋጋ ሽጡልኝ ብትሉ ሊሸጥላችሁ ይችላል። ገብቷችኋል? ሊሸጥላችሁ ይችላል። ስለዚህ አሁን በ10 ብር ማለቴ በ1,000 ብር የገዛችኋትን አክሲዮን በኋላ ላይ ከአመት ከ10 ዓመት ከ15 ዓመት በኋላ አንዷን አክሲዮን በ5,000 ብር፣ በ6,000 ብር፣ በ10,000 ብር፣ ከፈለገ በ100,000 ብር፣ በፈለጋችሁ መጠን ብቻ። ግን ይሄ ዋጋው ውድ የሚያደርገው የድርጅቱ ውጤታማነት ነው። የድርጅቱ ውጤታማነት ዋጋው ራሱ ሁልጊዜ ይፋ ስለሚደረግላችሁ በዛ መሰረት ብትሰሩ ጥሩ ነው። ስለዚህ ባጭሩ ኪሳራው በጣም ዝቅተኛ ነው። በጣም ዝቅተኛ ነው አክሲዮን ማህበር። ግን ደግሞ ትርፉ እየጨመረ እንዲሄድ ረዘም ያለ አመት ይፈጃል። ረዘም ያለ አመት ሊፈጅ ይችላል። ለምሳሌ ከ5 እስከ 10 አመት ሊፈጅ ይችላል። ለእኛ ባይሆን ለልጅ ልጆቻችን ሊሆን ይችላል። ለልጃችን የምናስብ ከሆነ፣ ለወደፊት ትውልድ የምናስብ ከሆነ አክሲዮን ገዝተን ብናስቀምጥላቸው ያ ልጃችን አድጎ ወይም ደግሞ የሚማርበት ብቻ ለእኛ እንኳን ባይደርስ፣ አሁን በወጣትነት እንኳን ባይደርስ ነገ ስንሸመግል መጦሪያም ሊሆነን ይችላል። ስለዚህ የዚህን ያክል አክሲዮን መግዛት በጣም አዋጭ ነው ማለት ነው። ትንሽ ውስብስብ ሊመስል ይችላል። ያልገባችሁ ካለ ግን ቅድም እንዳልኳችሁ comment ላይ ጻፉልኝ ወይም ፌስቡክ ላይ አግኙኝና በፌስቡክ ሜሴንጀር በደንብ እስኪበቃችሁ ላስረዳችሁ እችላለሁ። ይህን ይመስላል ስለ አክሲዮን። በሚቀጥለው ስለ ንግድ ማህበር እነግራችኋለሁ። የንግድ ማህበር ትንሽ የንግድ ማህበር አቋቁማችሁ አምስት ስድስት ሆናችሁ ውል አውጥታችሁ ከዛ በውላችሁ መሰረት ትርፍና ኪሳራችሁን ተካፍላችሁ የራሳችሁ የሆነ የንግድ ማህበር መመስረት የምትችሉበትን እነግራችኋለሁ። በተለይ በአረብ ዓለም ያላችሁ ኢትዮጵያውያን ሰብሰብ ብላችሁ የንግድ ማህበር አቋቁማችሁ ትንሽ ትንሽ ብር አዋታችሁ ግን ብዙ ብር ሰብስባችሁ በዛ ብዙ ብር ደግሞ የእናንተን የሚያማክል አንድ ስራ ላይ ተሰማርታችሁ በባለቤትነት የምታስኬዱበትን የንግድ ማህበር እንዴት ማቋቋም እንደምትችሉ ደግሞ በሚቀጥለው ቪዲዮ በደንብ እነግራችኋለሁ። እስከዛው ድረስ ሁልጊዜ ስኬት ከእናንተ ጋር ይሁን። ሁልጊዜ ከፍታ ከእናንተ ጋር ይሁን። መልካም ሁሉ ይግጠማችሁ ፍላጎቴ ነው። ስላደመጣችሁኝ አመሰግናለሁ። ቻው።